ሰርግ የደስታ፣ የፍቅርና የልግስና ቀን ነው። እንግዶች በታላቅ ስሜት ለጥንዶች መልካም ምኞታቸውን በስጦታ መልክ ያበረክታሉ። ግን አስቡት፣ ያ ሁሉ ስጦታ፣ ያ ሁሉ ገንዘብ ከሰርግ አዳራሽ በድንገት ቢጠፋስ? ሙሽሮቹ ደስታቸውን ገልጸው ሳይጨርሱ ከ40,000 ዶላር በላይ ገንዘባቸው እንደጠፋባቸው ቢያውቁ ምን የሚሰማቸው ይመስላችኋል? ይህን ያህል ገንዘብ በሰርግ ላይ ማን ሊሰርቅስ ይደፍራል? ወይስ እንዴት እንዲህ አይነት ድርጊት ሊፈጸም ይችላል? ዛሬ ደግሞ ለዚህ ሁሉ ጥያቄ አስደንጋጭና አስገራሚ መልስ ይዘንላችሁ ቀርበናል። በሲንጋፖር ለሙሽሮች በስጦታ የተሰጣቸውን 40,000 ዶላር ስለሰረቀው ግለሰብ እናወራለን። ይህ ታሪክ የጥንዶቹን ደስታ በድንጋጤ የቀየረ፣ የሌባውንም ዕጣ ፈንታ አስገራሚ በሆነ መልኩ የወሰነ ነው። እስቲ ታሪኩን እንመልከት። በሚያዝያ ወር 2025 በሲንጋፖር በተካሄደ አንድ ደማቅ የሰርግ ስነ ስርዓት ላይ ያልተጠበቀና አስቂኝ ክስተት ተፈጠረ። አዲስ ተጋቢዎች በበርካታ እንግዶቻቸው ታጅበው የሰርጋቸውን ቀን ሲያከብሩ ነበር። በብዙ የእስያ ባህሎች ውስጥ እንደሚደረገው ሁሉ እንግዶች ለሙሽሮቹ በቀይ ፖስታ ውስጥ ገንዘብ በመክተት ስጦታን ያበረክታሉ። እነዚህ ፖስታዎች እንደ መልካም ዕድል ምኞት ተቆጥረው ብዙውን ጊዜ በሰርጉ አዳራሽ ተለይቶ በሚገኝ ትልቅ ሳጥን ውስጥ ይቀመጣሉ። እድምተኞቹ ወደ አዳራሹ ከመግባታቸው በፊት በዚያ እያለፉ ስጦታቸውን ያስቀምጣሉ። በዚህ ልዩ ሰርግ ላይ የተሰበሰበው የገንዘብ መጠን ከፍተኛ ነበር። ጥንዶቹ በቀይ ፖስታ የተበረከተላቸው አጠቃላይ የገንዘብ መጠን 39,083 ዶላር ደርሶ ነበር። ይህ ገንዘብ ለጥንዶቹ አዲስ ሕይወታቸውን ለመጀመር ትልቅ እገዛ እንደሚሆን ታስቦ ነበር። ግን በሚያሳዝን ሁኔታ የጥንዶቹ ደስታ ብዙም አልቆየም። የሰርጉ ደጋሾች የገንዘቡን ሳጥኖች መጥፋት እንዳስተዋሉ ደስታቸው በድንጋጤ ተቀየረ። ወዲያውኑ ለፖሊስ አመለከቱ። የዚህ አስገራሚ ስርቆት ፈጻሚ የ36 ዓመቱ ሊዬ ዌይ የተባለ ግለሰብ ነበር። የሚገርመው ነገር ሊዬ ዌይ ሰርጉ በተካሄደበት ሆቴል ውስጥ በአስተናጋጅነት ይሰራ ነበር። አቃቢ ሕግ እንደገለጸው ሊዬ ዌይ ገንዘቡን የት እንደሚቀመጥ አስቀድሞ ያውቅ ነበር። የሰርጉ ቀን ያልተጋበዘ ቢሆንም በአዳራሹ ውስጥ የተቀመጡትን ሁለት ትላልቅ የስጦታ ሳጥኖች ጠባቂ አለመኖሩን ሲያይ ያንኑ አጋጣሚ በመጠቀም ዘርፏቸዋል። ይህ ድርጊት የተደራጀና የታቀደ እንደነበር ያሳያል። ገንዘቡን ከሰረቀ በኋላ ሊ ይህንን ያህል ገንዘብ ምን አደረገበት? እዚህ ላይ ነው ነገሩ ይበልጥ አስገራሚ የሚሆነው። ሊ የሰረቀውን ገንዘብ በቁማር ያጠፋው ይሆን? በፍርድ ቤት የተሰማው መረጃ ይበልጥ አስደንጋጭ ነበር። ፍርድ ቤቱ ሊ የተወሰኑ ዶላሮችን ልብስ ለመግዛት ከተጠቀመበት በኋላ የቀረውን አብዛኛውን ገንዘብ በ4 ሰዓታት ውስጥ በቁማር እንዳጠፋ ገልጿል። አሁን በትክክል ሰምታችኋል። ከ39,000 ዶላር በላይ የሚሆን ገንዘብ በ4 ሰዓታት ውስጥ በቁማር ወድሟል። ከዚያ በኋላም የሰረቀውን አብዛኛው ገንዘብ በ3 ቀናት ውስጥ በኦንላይን ቁማር ላይ መዋሉ ታውቋል። ከጥቂት ቀናት በኋላ በቁጥጥር ስር ሲውል ፖሊስ በኤግዚቢትነት መያዝ የቻለው 3000 የሲንጋፖር ዶላር ብቻ ነበር። የጥንዶቹ የህይወት ዘመን ስጦታ የሆነውን ዶላሮች በአጭር ጊዜ ውስጥ በቁማር መጥፋታቸው ወንጀለኛው ምን ያህል የሞራል ዝቅጠት እንደደረሰበት ከማሳየቱም በላይ የቁማር ሱስ ምን ያህል አደገኛ እንደሆነ የሚያሳይ ከፍተኛ ማሳሰቢያ ነው። ማክሰኞ ዕለት የሲንጋፖር ፍርድ ቤት የሊን ጉዳይ ተመልክቶ ፍርዱን አሳለፈ። ግለሰቡ የ1 ዓመት እስር እንዲሁም ለጥንዶቹ የሰረቀውን ገንዘብ እንዲክስ ተፈርዶበታል። ነገር ግን ገንዘባቸውን መመለስ ካልቻለ ግን የእስር ጊዜው በ100 ቀናት እንደሚራዘም ጉዳዩን ያየው ችሎት በግልጽ ተናግሯል። ይህ ፍርድ ወንጀለኞች በስራቸው ወንጀል ተጠያቂ መሆናቸውን ከማሳየቱም በላይ ለተጠቂዎች ካሳ እንዲከፈላቸው ያለውን ያሳያል። ይህ ክስተት በሲንጋፖር ያለውን የቀይ ፖስታ የሰርግ ስጦታ ባህል ዳግም አጉልቶ አውጥቷል። በበርካታ የእስያ ባህሎች መሰረት በሰርግ ላይ እንዲታደሙ የሚጠሩ እንግዶች ለሙሽሮቹ በቀይ ፖስታ ውስጥ ገንዘብ በመክተት ስጦታን ያበረክታሉ። ይህ እንደ መልካም ዕድል ምኞት ይቆጠራል። አንዳንዶች ደግሞ ለአዲሶቹ ሙሽሮች የሰርግ ወጪያቸውን እንደመሸፈን አድርገው ይቆጥሩታል። በሲንጋፖር ይህ ባህል እየተለመደ የመጣ ሲሆን በየዓመቱ በተለያዩ አካባቢዎች ለሚካሄዱ ሰርጎች ምን ያህል ገንዘብ በስጦታ መልክ መስጠት እንደሚኖርባቸው የሚጠቁሙ መረጃዎችን በኦንላይን ይለቀቃሉ። ምንም እንኳን ቀይ ፖስታ በብዙ የእስያ ሀገራት ባህል መሰረት ለህፃናት ወይንም ላላገቡ ታዳጊዎች በአዲስ ዓመት ወቅት የሚሰጥ ቢሆንም፣ በሲንጋፖር ደግሞ ለሰርግ ሙሽሮች የሚሰጥ የተለመደ ስጦታ ሆኗል። የሊዌ አስደናቂና አስገራሚ ታሪክ የሰው ልጅ የስግብግብነትና የሱስ ጥግ የት ድረስ ሊደርስ እንደሚችል የሚያሳይ ነው። ለሙሽሮች በደስታና በፍቅር የተበረከተውን ገንዘብ በአጭር ጊዜ ውስጥ በቁማር ማባከኑ በእውነትም ያስደንቃል። እናንተስ ምን ትላላችሁ? ይህን የመሰለ ድርጊት ፈጽሞ የማትጠብቁት ነበር? በአስተያየት መስጫው ላይ ሐሳባችሁን አካፍሉን።